ብርቅርቅታ። ድርሰት ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ ተራኪ ሃይማኖት መሰለ። ክፍል 1፣ ሶላንጅ እነሆ ጀመረ።
አለችው።
አንቺ ከፈረንሳይ ጋር ካልሆነ በስተቀር አትነጋገሪም ማለት ነው?
አለ ወከር እየተከዘ። እርሷ ግን ፈገግ አለችና
ፈረንሳዊ፣ ጀርመን፣ አሜሪካን ሁሉም ያው ናቸው። ማንንም ለማነጋገር አልፈልግም
አለችው። እንግዳ ባይሆን ኖሮ በጀርመኖች ይዞታ ወቅት ፈረንሳዮች በፈረንሳዮች ላይ የፈጸሙትን የክደት ስራ ሁሉ በገለጸችለት በወደደችም ነበር።
ሌላ የምለምንሽ ምንም ነገር አይኖርም። ሁለተኛም ካላነጋገርሽም ብዬ አላስቸግርሽም። ለእኔ መጽናኛ እንዲሆን አንድ ነገር ብቻ እንድትነግሪኝ እማጸንሻለሁ። የእኔ ሳምሳም ወከር ነው። የአንቺን ስም ደግሞ እባክሽ ንገሪኝ
አላት ወከር አይን አይኖቿን እያየ። ዝም ብላ ለረዥም ጊዜ ስታስብ ቆየች። ስሟን መናገር አልፈለገችም። ሆኖም ወከር ዳግመኛ እንደማያስቸግራት ቃል ገብቷል። በተጨማሪም ከፓሪስ በቅርብ ቀናት ውስጥ ሊሄድ ይችላል። ስለዚህ ስሟን ብቻ በመንገር የምትገላገለው ከሆነ ብነግረውስ ቀላል ነው ስትል ትከሻዋን ሰበቅ አደረገችና
ሶላንጅ በርትራንድ
አለችው። ወከር እንድትጨብጠው እጁን ዘረጋ። የእርሷ እጅ ግን አልተነቃነቀም።
ሂዳ ስሜን ነግሬያለሁ። ከእንግዲህ ምን ቀረ?
አለችው በቀላሉ የተገላገለችው መስሏት።
አንድ ቡና ብቻ ልጋብዝሽ እባክሽ ወይዘሪት፣ እሺ በይኝ። ከዚህ በኋላ እግሬ ወደዚህ አካባቢ አይደርስም
አላት ወከር ሲቃ እየተናነቀው። በእርሱ ግምት የምትናደድና የምትሰድበው ነበር የመሰለው። እርሷ ግን ስለ ግብዣው በማወላወል አንገቷን አወዛወዘችና ለመጀመሪያ ጊዜ አቀርቅራ ቆየች። ቀናም ብላ በግራ እጇ ይዘው ወደ ነበረው መጽሐፍ እያመለከተችው
Je suis très fatiguée
አለችው ወደ ፈረንሳይኛዋ ተመልሳ። በእርግጥም ስለ መድከሟ ከፊቷ ላይ ይነበብ ነበር።
ከትምህርት ቤት እያመሸሽ ነው የምትመጪው ማለት ነው?
ሲል ወከር ቶሎ አለና ጠየቃት።
አይደለም፣ ማታ ማታ ከቤቱ ድረስ እየሄድኩ የማስተምረው ልጅ አለ
አለችው።
እና ቡናውን ተጋበዥልኝ
አለ ወከር አይኑ ክርትት እያለ።
ደክሞኛል እያልኩ።
እባክሽ ወይዘሪት፣ 5 ደቂቃ ብቻ ነው።
D'accord፣ እሺ፣ ግን 5 ደቂቃ ብቻ ነው
አለች። ወከር ለጥቂት ጊዜ ያህል ልቡ ጉሮሮ ውስጥ የተሻጠች መሰለው። ከደስታውም የተነሳ ሰማይና ምድሩ ዞሮበት። ልጅቱ የያዘችውን መጽሐፍ እንዴት እንደተቀበላትና እጇንም ይዞ መንገዱን እንዴት እንዳሻገራት አያውቀውም። ከቡናው ቤት ገብተው ወንበር ይዘው እንደተቀመጡ ባለቤቱ ወደ እነርሱ መጣና ሰላምታ ሰጣቸው። ልጅቱንም ያውቃት ነበርና
እንደምን አመሸሽ ወይዘሪት ሶላንጅ
ሲል ስሟን በመጥራት አነጋገራት።
ሶላንጅ፣ ሶላንጅ፣ ሶላንጅ።
የልጅቱ ስም በወከር ጭንቅላት ውስጥ እንደ ደውል አንቃጨለበት። በህልም ዓለም ውስጥ እንዳልነበረም በዚያን ጊዜ ተረዳ። ልጅቱ የነገረችው እውነተኛ ስሟን ነበር። በአጸደ ነፍስም ከፊት ለፊቱ ከነበረ ወንበር ላይ አሁን ተቀምጣለች። የያዘችው ሻይ ብቻ ነበር። ወከር ግን ምግብ ካልቀረበ ብሎ ሙዝዝ አለ። ሶላንጅ ተሸነፈችለትና ምግብ ታዘዘ። ወከር በዚያን አጋጣሚ ነበር የሶላንጅን ቅጥነት ልብ ብሎ ያየው። የችግር ጊዜ ማሳለፏ ታወሰውና አንጀቱ አለቀሰላት። የደረቷ አጥንቶች መታየት ጀምረው ነበር። ሶላንጅ ከእንግዲህ አልተግደረደረችም። የቀረበላትንም ምግብ በልታ ጨረሰች። ለማወራረጃ ወይን ጠጅ እንዲመጣላት ወከር አዞ ነበር። እርሷ ግን ከሻይ ሌላ እንደማትጠጣ ነገረችው። ውስጥ ውስጡን ስታብላላ የቆየችውን ጥያቄ ያቀረበችለትም የመጣላትን ትኩስ ሻይ በመጠጣት ላይ እንዳለች ነበር።
ለምንድን ነው ልትጋብዘኝ የፈለግከው?
ስትልም ጠየቀችው። ወከር የሚናገረው ጠፋበት። ለምን ቀኑን ሙሉ ሲከተላት እንደዋለና እንድታነጋግረው እንደፈለገ፣ በተለይም ደግሞ ለምን ምግብ ሊጋብዛት እንደፈለገ ያውቀዋል። ገና አይኖቹ በእርሷ ላይ እንዳረፉ ነበር ወከር የለየለት። አሁን ግን ምክንያቱን አውጥቶ ለመናገር አቃተው።
ምክንያቱ እንዲህ ነው ብዬ ለመናገር ይቸግረኛል
አለና አይን አይኗን ማየት መረጠ።
ሶላንጅ ግን በሰጣት መልስ ግራ ለመጋባቷ በግልጽ ይታወቅ ነበር። በመሆኑም ወከር ማብራሪያ ለመስጠት ተገደደ። በቅድሚያ የቀኝ እጁን በልቡ ላይ አደረገ። ቀጠለናም አይኖቹን ነክቶ
አንቺን ከማየቴ ልቆጣጠረው የማልችለው ስሜት አደረብኝ
አላት። በወከር ንግግር ሶላንጅ አልተደሰተችም። በአባባሉም እፍረት ተሰምቷት በቡና ቤት ውስጥ የነበሩትን ሌሎች ሰዎች ተገላምጣ ተመለከተች። አብዛኛዎቹ የአሜሪካ ወታደሮች ናቸው። በጎናቸውም የፈረንሳይ ሴቶች ነበሩ።
አይደለም አይደለም፣ እንደዛ ማለት አይደለም
አላት ወከር እንደ ሌሎቹ ለብልግና ያልፈለጋት መሆኑን በመግለጽ።
ታዲያ ለምንድን ነው?
አለችው ሶላንጅ።
የእኔ የተለየ ነው፣ ከልብ የመነጨ ስሜት ነው
አላት።
ከልብ ከልብ ብሎ ነገር የለም
አለችው።
ለምን ለምን አለ እንጂ
አላት ደገመና።
ሰውን ማመን አይቻልም
አለች ሶላንጅ።
በዚህ ወጣትነት እድሜ ሰውን ሁሉ ለመጠራጠር ከበቃሽ አንድ የደረሰብሽ አስከፊ ነገር አለ ማለት ነው። ምናልባት ከምታፈቅሪያቸው ሰዎች ውስጥ ጀርመኖች ገለውብሽ ይሆን?
ሲል ጠየቃት። ሶላንጅ ከንፈሯን ነከሰችና ራሷን በኃይል አወዛወዘች። ሆኖም ጥቂት ቆይታ መናገር ጀመረች።
አባቴን ወንድሜን ጀርመኖች ገደሏቸው። እናቴ ደግሞ የሕክምና እርዳታ የሚያደርግላት አጥታ በብርድ በሽታ ሞተች
አለችው።
በጣም አዝናለሁ
አለና ወከር በጠረጴዛው ላይ ዘርግታው የነበረውን እጇን ለማጽናናት ሲል ያዝ አደረገው። የእርሱም አይኖች ቢሆኑ እንባ አግተው ነበር።
ወንድሜ የ16 ዓመት ልጅ ነበር። የእርሱን ደም ለመበቀል እችል ነበር። ሆኖም እናቴን ማስታመም ነበረብኝ
አለችና በሌላው እጇ መሀረብ አውጥታ እንባዋን ጠረገች። የወከር ልብ አብሯት አለቀሰ። የሚሆንላትንም አጣው። ከደረቱ ባስጠጋትና እንደ ሕፃን ልጅ ጸጉሯን እያሻሸ ባባበላት ደስታው ነበር። ግን ሶላንጅን ሊደፍራት ከቶ አልቻለም። እስኪያልፍላት ድረስ ዝም ማለቱን መረጠ። ሶላንጅ አንድም ዘመድ አዝማድ አልነበራትም። ሁሉም ዘመዶቿ በውስጥ አርበኝነት ሲያገለግሉ ነው በጀርመኖች እየታደኑ የተገደሉት። ጠቋሚዎቹም ደግሞ ፈረንሳዮች ነበሩ። ተጫዋችና ተግባቢ የነበረችው ሶላንጅ ከሰው ለመራቅና ብቸኛ ለመሆን የፈለገችው በፈረንሳዮች ላይ ካደረባት ጥላቻ የተነሳ ነበር። በዛሬው ቀን ግን በማታውቀው ወጣት ለመጋበዝ ፈቃደኛ መሆኗ ራሷንም ጭምር አስገረማት። እጁንም በእጇ ላይ ሲያደርግ ዝም ብለዋለች። ልታስቀይመውም አልፈለገችም። ሶላንጅ እንባዋን ጠራርጋ ወደ መቀዝቀዙ የተቃረበውን ሻይ ረጋ ብላ አነሳችና ጠጣች። ወከርም የእድሜዋን ለጋነት ልብ ብሎ አጥንቶ ነበርና
ለመሆኑ እድሜ ስንት ይሆናል ሶላንጅ?
ሲል ጠየቃት።
19።
አለችው በፈረንሳይኛ።
19 በእንግሊዝኛ ስንት ማለት ነው?
አላት።
90።
አለችው።
የአምላክ ያለ 90 ከ20ም አልፈሽ 90
አላት በመገረም። ሶላንጅ ስህተቷ ገባትና ለመጀመሪያ ጊዜ ሳቀች።
19 ማለትሽ ይመስለኛል
አላት ወከርም እየሳቀ።
አዎን
አለችው አሁንም እየሳቀች።
ታዲያ የ19 ዓመት ኮረዳ የ90 ዓመት አሮጊት ነኝ ትያለሽ?
አለና ወከር ሁለቱም ተሳሳቁ። ሐዘን የተፈራረቁበት የሶላንጅ ፊት አሁን ፈካ። ወከርም ይበልጥ ወጣት ሆና ታየችው። ከልቡ ውስጥ ጠልቃ ገባች።
አንተስ ስንት ዓመት ነው?
አለችው ሶላንጅ።
22
አላት። የአሁኑ ጭውውታቸው የተለመደ የጎረምሳና የኮረዳ ውይይት ነበር። ሁለቱም በወጣትነት እድሜያቸው የመከራ ጊዜን አሳልፈዋል። ብቸኛዋ ሶላንጅ በፓሪስ ውስጥ፣ እርሱ ደግሞ በሰሜን አፍሪካ በረሃና አሁን ደግሞ በአውሮፓ ውስጥ።
ተማሪ ነበርክ?
አለችው አሁንም ሶላንጅ። በአዎንታ ራሱን ጎንበስ አደረገና
ቦስተን በሚገኝ ሃርቫርድ በሚባል ቦታ እማር ነበር
አላት። በሃርቫርድ ዝና ስለሚኮራበትም ነበር የዩኒቨርሲቲውን መጠሪያ ያነሳላት። እንደገመተውም ሶላንጅም ስለ ዩኒቨርሲቲው ሰምታ ኖሮ
ኦ ሃርቫርድ
አለች እንደ ፈረንሳዮች አጠራር።
ስለ ሃርቫርድ ሰምተሽ ኖረዋል?
አላት ወከር።
ያለ ጥርጥር ልክ እንደኛ ሶርቦን ዝነኛ ዩኒቨርሲቲ ነው
አለችው። ወከር በአነጋገሯ ደስ አለውና ከልብ የመነጨ ፈገግታ አሳያት። እርሷም አጸፋውን መለሰችለት። የምግቡ ሳህኖችና የሻይ ብርጭቆዎቹ ከተነሱ ቢቆዩም ሶላንጅ ወከርን ትታው ለመሄድ እስከዚህም አልተጣደፈችም ነበር።
ነገ ልንገናኝ እንችላለን ሶላንጅ
ሲል እሺ እንድትለው በአይኖቹ ጭምር እየተለማመጠ ጠየቃት። ጠረጴዛው ላይ ወደ ነበሩት መጽሐፎች እያመላከተች ራሷን አወዛወዘች።
አንቺን በሚመችሽ ሰዓት ባክሽ ሶላንጅ።
ይኸው ፓሪስ ውስጥ ብንቆይ በጣም ለሚቆጠሩ ቀናት ይሆናል። ስለዚህ አትጨክኝብኝ እባክሽ፣ ነገ ላግኝሽ
አላት ወከር እጁን አሁንም እንደያዘ። ጦሩ ወደ ጀርመን አቅጣጫ በሚንቀሳቀስበት ጊዜ ከሶላንጅ እንዴት ጨክኖ እንደሚለይ ከአሁኑ ሲያስበው አንጀቱ ተላወሰበት። ከዚያም በፊት ፍቅር ምን ማለት እንደሆነ አያውቀውም። ማስጨነቅ ማስጠበቡን፣ ማስተከዝ ማስለቀሱን ከዚያ በፊት ደርሶበት አላየውም። የዚያኑም ያህል ደግሞ ፍቅር ሕይወትን ለዛ የሚያላብስ፣ የሚያድስ፣ የሚያስደስት፣ የሚያስፈነድቅ ነበር። እነኚህ ስሜቶች ሁሉ ወከር ሶላንጅን ካያት ደቂቃ ጀምሮ ጎሻሽመውታል። ከሁሉም በላይ ደግሞ ፍቅር መተሳሰብን የሚያጎለብት ኃይል ነበረው። የሶላንጅ መጎሳቆል ወከርን ሲበዛ አሳስቦታል። የሰውነቷን መክሳት ልብ ብሎ አይቶታል። ልብስና ጫማዋም እንደ ነገሩ ነበር። የሶላንጅን በራስ የመተማመን ስሜት ላለመንካት ወከር መጠንቀቅ ነበረበት። ስለ ልብስና ጫማዋ ጉዳይ ጊዜ ያደርሰዋል። ሆኖም ፓሪስን ከመልቀቁ በፊት ለሶላንጅ አንድ ነገር ማድረግ ነበረበት። የተጠመደባቸውን እነኛን አረንጓዴ አይኖቿን ለማየት ብቻ ሳይሆን ሶላንጅን በየቀኑ ቢያንስ አንድ ጊዜ እያገኘ ደህና ምግብ መጋበዝ ነበረበት። ዳግመኛ ካልተገናኘን ሲል ወከር እንደ ልማዱ ሙዝዝ አለባት። እርሷን በረጅሙ ተነፈሰች። ማንነቷን ደህና አድርጋ ብታውቀውም ከወከር ጋር ለአንዴና ለመጨረሻ ጊዜ በማግስቱ ለመገናኘት እሺ አለችው። ፓሪስ በጀርመን ይዞታ ስር በቆየችባቸው ዓመታት ውስጥ ከአንድም የጀርመን ወታደር ጋር ተነጋግራ አታውቅም። ፓሪስ በአሁኑ ጊዜ ነጻ ስለወጣች ደግሞ ሶላንጅ እንደ ሌሎቹ ልጃገረዶች ከአሜሪካ ወታደሮች ጋር የመታየት ፍላጎት ጨርሶ የላትም። ከፊቷ ተቀምጦ ይለማመጣት የነበረውን ወታደር ግን ትክ ብላ አየችው። በመልኩም ሆነ በጸባዩ የሚጠላ ልጅ አይነት አልነበረም።
አመሰግናለሁ
አለና ወከር ከመቀመጫው ተነሳ። እንዳመጣጣቸውም መጽሐፍቱን በግራ እጁ እርሷን ደግሞ በቀኝ እጁ ይዞ መንገዱን አቋረጡ። ደረጃውንም ወጥተው ከበራፉ ሲደርሱ ቆም አሉ። ሶላንጅ ስለ ግብዣው አመሰገነችውና ደህና እደር ስትል እጁን ጨብጣው ገባች። ከበስተ ውስጥም በራፉን ቆለፈች። ወከር በእነዚያ ምሽት በፓሪስ ጎዳናዎች ላይ ብቻውን በሚጓዝበት ወቅት በሕይወቱ ላይ አዲስ ምዕራፍ መክፈቱን አውቆታል። ከእንግዲህም የድሮ ግዴለሽና ደፋሩ ወከር ለመሆን አይችልም። በጥቂት ሰዓታት ውስጥ አስተሳሰቡ ተለውጧል። ያቺ ልጅ፣ ያቺ ልዩ ፍጥረት፣ ያቺ ባለ አረንጓዴ አይን ልጅ ያጋጠመችው ያለ ምክንያት አለመሆኑን ገብቶታል። ካሁኑም እንደ ግማሽ አካሉ ያህል ቆጠራት።
ብርቅርቅታ። ድርሰት ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ ተራኪ ሃይማኖት መሰለ። ሶላንጅ።